አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አሊፍ ቤተሰቦች፣ የመድረክ ላይ ወጌን እያቀረብኩላችሁ ነው። እናንተ ብቻ ይመቻችሁ፣ እኛ እንቀጥላለን። ሁሌም አብራችሁ እንደሆናችሁ ሲሰማን ደስ ይለናል። እኔም ባለኝ እቺ የወግ ሰዓት ላይ በድጋሚ ላመሰግናችሁ እፈልጋለሁ። በምስጋናው ምሽት ላይ ተገኝቼ ስትመሰገኑ በማየቴ እንደዚህ አይነት ነገሮች በእስላማዊ ሚዲያዎች ብቻ ሳይሆን በሌሎችም ነገሮች ላይ ቢለመዱ ብዬ አሰብኩኝ። መመስገን የሚገባው በርታ ይባል። በተለይ ደግሞ አድማጭን ማመስገን፣ ይቅርታ አድማጭ አልኩ እንዴ፣ የአሊፍ ቤተሰቦችን ማመስገን ግድ ነው። እና ምን ለማለት ፈልጌ ነው፣ ካለፈው የቀጠለው የጎረቤቶችና የኔን ታሪክ እቀጥላለሁ። ከግድግዳው ስር ሆኜ ሳልፈልግ፣ የምሬን ነው፣ ሳልፈልግ የሰው ሚስጥር እየሰማው ነው። የሰው ሚስጥር የመስማት ፍላጎት ኖሮኝ ሳይሆን እንደነገርኳችሁ የቤቴ ግድግዳ የሆነች ወንፊት ነገር ናትና አሳልፋ የምታሰማኝ እሷ ናት። ለነገሩ እነሱ ራሳቸው ፍቅር በሆኑ ሰዓት ድምጻቸው እንደማይሰማው ግጭትም ላይ ምን ነው ድምጻቸውን silent ቢያደርጉት። እናም ስቀጥል ሚስት ብዙ ጊዜ እሱ እስኪመጣ ራቷን ሰራርታ ፊልም እያየች ነው የምትጠብቀው። ይህን ደግሞ ምን አወቅ ልትሉኝ ትችላላችሁ። ምክንያቱም ከሚደርሰኝ የምግብ ሽታና የፊልሙ ድምጽ ነው። አንዳንዴ ከጎረቤት ላጤ እንዳለ እንኳን ትረሳዋለች። ለነገሩ ከዚህ በፊት የነበሩ ሁለት እህትማማቾች በጊዜ ገብቼ የምጽፈው ወይም የማነበው ነገር ካለ የሚከፍቱት የሙዚቃ ድምጽ ቀጭኑን ግድግዳ ለማፍረስ የሚደረግ ሙከራ ይመስለኝ ነበር። ምን ነው ከዚህ ቤት አላህ ቢያላቅቀኝ ብዬ ሳስብ ከእኔ በፊት እነሱ ለቀቁ። ባለትዳሮች ደግሞ በተለይ ሚስቱ የባሰ ሆነች። መቼም አላህ ከነዚህ ጎረቤቶች ያላቀኝ ብዬ ዱዓ አላደርግም። አዎ አላደርግም። ባይሆን ትዳራቸውን ጥሩ ያድርገው ብዬ ነው እንጂ ዱዓ ማድረግ ያለብኝ። እንዲህ አስቡት። እኔ ራሴ እኮ ምን አይነት ህይወት እንደሚያጋጥመኝ አላውቅም። እናም አንድ ጊዜ ሚስት እንደተለመደው ተከታታይ ፊልሙን እያየች ምንትስ የተባለው actor እከሊት ለምትባለው ፍቅረኛው አንቺ ከምትከፊ ይህን ከተማ አቃጥለዋለሁ ብሎ ፍቅሩን ገለጸላት ትለዋለች። መቼም ሚስት ከባል ምን ጠብቃ እንደሆነ የታወቀ ነው። ባልዬ ግን ምን ቢል ጥሩ ነው? እኔ ያለው አይደል እንዴ ባንቺ ጨጓራ የተቃጠለ ብሏት እርፍ። አይ ባል፣ አንዳንዴ እኮ ሴቶች ልክ ናችሁ። በየቤቱ ከሚያዝናና ባል ይልቅ ስንት የሚያሳዝን ባል አለ። እና ምን ለማለት ነው፣ አንድ ጊዜ እንዳነበብኩት ትዳር አይደለም መስተካከል ያለበት፣ ችግሩ እኛ ጋር ነው። እኛ ነን መስተካከል ያለብን። አመለካከታችን ነው መቀየር ያለበት። ትዳር ውስጥ ፍቅርም ደስታን ልናገኝ የምንችለው ወንድም የእውነት ባል፣ ሴትም የእውነት ሚስት ስትሆን ነው። እና ትዳራችሁን ከምትወቅሱ ራሳችሁን ውቀሱ። ያገባ ግማሽ ኢማኑ ይሞላለታል ሲባል ቀሪውን ለማሟላት አላህን መፍራት አለበት። ሳታገባ በቀን 10 ሴቶችን የምታይ ከነበረ አግብተህም ቁጥርህን ካላሻሻልክ ወይም ካልቀነስክ የአዲስ አበባ ሴቶች እንዴት ያምራሉ እያልክ የትዳርህን ውበት አታጥፋ። የምሬን እኮ ነው። አንዳንዱ ኑሮን ለማሻሻል ገንዘብ ለማግኘት የሚጥረውን ያህል ትዳሩን ለማሻሻል አይጥርም። ተሳሳትኩ እንዴ? የተመጣጠነ ምግብ ይበላል፣ ትዳሩ ግን የተመጣጠነ አይደለም። ሚስትህን የቤታችን አረቢያን መጅሊስ እንቀይር ከምትላት እስቲ ዛሬ እንኳን አየር እንቀይር በላት። ቢያንስ ደብረ ዘይት ውሰዳት። ሚስትህን በኢኮኖሚ ከምታጥራት በፍቅር እጠራት። ካንተ የኢኮኖሚ ሳይሆን የፍቅር ዋስትና ነው የምትፈልገው። እና ጎረቤቴ ባልም መቼም ባል በለው እንጂ የምር እኮ ነው። ሴቶችም እቺ የምላስ ጠበሳ ብትተውት ምንም አይወጣላችሁም ነበር። አንድ ባል ምን አለ መሰላችሁ? በሴት ልጅ ምላስ ከመጠበስ በጋለ ድስት መጠበስ ይሻላል ሲል ሰምቼዋለሁ። እና ምን ለማለት ነው?
ጎረቤቶቼ ባለትዳሮች ሲቧቀሱና ሲወቃቀሱ ፍቅራቸውን ሳላይ እኔ ቤት ተከራይቼ ወጣሁ እና አሁን ላይ ያጋጠመኝ ሌላ ነው። የሚግባቡ፣ የሚከባበሩ፣ ሰላም ያለው ትዳር። እና ያንተ ትዳር ከተበላሸ በሌላው ትዳር ከምትቀና የራስን ትዳር ለምን አታቀናም? ይቅርታ፣ ትዳር ውስጥ ያላችሁ ደግሞ ሁለት ናችሁ እና ታጋሽ ሁኑ፣ ተነጋገሩ። እንደ ጎረቤቶቼ ባልና ሚስት ግራ የተጋባና እንደ ሚስቱ ኤሊፍ የተባለች actor ባለቀሰች ቁጥር የምታለቅስ፣ ስትደሰት የምትደሰት፣ የሌላው ሴት ግልባጭ ከሆነች ባሏን ጥላ ኡመርን ፍለጋ ከምትወጣ ሚስት ይጠብቃችሁ። እና ያላገባችሁ ምን ትጠብቃላችሁ? ከጎናቸው ያለችውን ሔዋን ፈልጓት። እና አባቶችም አሁን ባለው ተጨባጭ ልጆትን ላግባ ብሎ ለሚመጣ የኒካው ቀን ለስንት ዓመት በሉት። መቼም እሱ ወንዱ እስኪያገባ ድረስ እኔ ከሷ ጋር ለዘላለም ነው መኖር የምፈልገው ሊሎት ይችላል። አይስሙት። ለ5 ዓመት ብላችሁ እየታየ ይታደስልሃል በሉት። ካልሆነ 3 ዓመት ብትጣሉ እንኳን መፋታት አትችልም ብላችሁ ማስፈረም ነው። ምን ለማለት መሰላችሁ? በ2 ወርና በ2 ዓመት የሚፋቱ በበዙበት የዘንድሮ የጉድ ትዳር በተቃራኒው ትዳር በደንብ የሚበስለው 3 ዓመት ላይ ነው ስለሚባል በ5 ዓመት ካልበሰለ የነሱ ትዳር ያው ምን ይደረጋል፣ ማፋታት ነው። እርግጠኛ ሁኑ፣ ጥሩ ለጥሩ ነው። ጥሩ ሆነህ መጥፎ ከገጠመ ራስን ጠይቅ። ምናልባት ያንተ ጥሩ አለመሆን ይሆናል። አንቺም ጥሩ ሆነሽ መጥፎ ካጋጠመሽ ሰብር አድርጊ። በሰብር ትካሻለሽ። ምክንያቱም መጥፎ ሰው ከጥሩ ሰዎች ጋር ረዥም ጊዜ አይኖሩም፣ ሊኖሩም አይችሉም። እና ምን ለማለት ነው? አንተ ማን ሆነህ ነው የምትመክረው ያልሽኝ ዘመዴ ችግሩን ታውቂያለሽ። የምትወጂውን ሰው ከልብ አውጥተሽ ሌላ ፍለጋ ብዙ ጊዜ ልትሄጂ ትችያለሽ። ግን ደግሞ መስዋዕትነት መክፈል አለብሽ። ምናልባት የኔ የትዳር ጉዞ መስዋዕትነት ስለጠየቀኝ ቢሆንስ? ትልቁ ነገር ትዕግስት ነው። መታገስ ስላለብን እንታገሳለን። በማይሆን ምክንያት ራሳችንን ሳናጠር እውነተኛ ትዕግስት ማድረግ አለብን። በአሁኑ ሰዓት ትልቁ ችግር ስሜታዊነት ነው። ውድ የአሊፍ ቤተሰቦች፣ ይሄ ስሜታዊነት ከሚሉት በሽታ አላህ ይጠብቃችሁ። ብዙዎቹ በስህተት መንገድ የሚሄዱት ከምክንያታዊነት ይልቅ በስሜት ተውጠው ነው። መጀመሪያ ሲነገራቸው አይሰሙም። በተለይ አንዳንድ እህቶች ከማይሆን ሰው ጋር ግንኙነት ይጀምሩና ሊጋቡ 3 ወር ወይ 2 ወር ሲቀራቸው ነገሮችን በትኩረት እንዲያዩ ሲጠየቁ አይሰሙም። ምናልባት ሴቶች በሕይወት ዘመናቸው የማይሰሙበት ቀን ቢኖር ይሄ ሊያገቡ 2 ወር ወይ 3 ወር ሲቀራቸው ነው። እና ውድ የአሊፍ ቤተሰቦች፣ እንግዲህ የተፈቀደልኝ ሰዓት እያለቀ መሆኑ ሰዓት እየነገረኝ ነው። ለማንኛውም ይህን ጉዳይ እንዲሁ በቀላሉ የምንፋታው አልሆነም። ሌላ ሳምንት አስፈልጎኛል። እስቲ እናንተም አስተያየታችሁን ስጡኝ። በሚጠቅመን ላይ ጊዜያችንን እናጥፋ። በመመካከር የተሻለ ህይወት እንምራ። ይሄ የእኔ መልእክት ነው። ለማንኛውም እስከ ሳምንት መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።